ክቡራትና ክቡራን እንዴት ናችሁ? እንኳን ደህና መጣችሁ። ኢትዮጵያ ውስጥ ያላችሁ የመንግስት ሰራተኞች ለወዳጅ ዘመድ ጓደኞቻቸው share አድርጎ የደሞዝ ጭማሪን አስመልክቶ ሀሳብ አስተያየታችሁን ድምጻችሁን ታሰማላችሁ። ደሞዝ ተጨምሯል የተባለው ደሞዝ የት ነው የሚገባው? የኑሮ ውድነት አለ። እኔ ጋ ስትመጣ ብሔርን አውልቀህ ትመጣለህ። ብሔር ከደሞዝ ጭማሪ ከኑሮ ውድነት አላዳንህም። ይህን ጉዳይ ድምፅን ታሰማለህ። እዚህ ጋር የሚሰሙ ሰዎች ይገባሉ። በጨዋ ቋንቋ ትናገራለህ። እድል እንሰጥሃለሁ። የመንግስት ሰራተኞች ካላችሁ ደሞዝ ጭማሪው እንዴት ነው? የኑሮ ውድነት ጋር እንዴት ነው አብሮ የሚያስኬድ ነው? እንዴት ነው? እሱን እናወራለን። የጠቅላይ ሚኒስትሩን ንግግር አሰማችኋለሁ። ዛሬ ብዙ አልቆይም። አስቀድሜ በቴሌግራም እንደነገርኳችሁ የፋኖ ጉዳይ አለ። ከሀገር መከላከያ ሰራዊት ጋር እዚህም እዛም የተታኮሱ ነው። የሀገር መከላከያ ሰራዊት እየተኮሰ ነው። ፋኖችም እየተኮሱ ነው። በመሀል ደግሞ ድርድር የሚባል ነገር አለ። ጊዜ ካገኘው እሱን አወራለሁ፣ ካልሆነ በይደር አሳልፈዋለሁ። ኦነግ እንደዚሁ አድማ ጠርቷል። የኦነግ አመራሮች ቢፈቱም ኦነግና ጥያቄዎቹ ግን አልተፈቱም። ለመሆኑ የኦነግ ጥያቄ ምንድን ነው? እየጠየቅን ነው። እንጠይቃለን፣ ይመልሳሉ፣ እንጠይቃለን፣ ይመልሳሉ። ዛሬም እንደተለመደው የኦነግ ጥያቄዎች ምንድን ናቸው እናወራለን። ሌላው TPLF ህዝባዊ ወያኔ ሓርነት ትግራይ፣ ህዝባዊ ወያኔ ሓርነት ትግራይ አንዳንዶቹ ለማደናገር convince እና confuse ለማድረግ ነው የተሰነጠቁ የሚመስሉት እንጂ አልተሰነጠቁም ይላሉ። አንዳንዶች ደግሞ አይ የእውነት ተሰንጥቀዋል ይላሉ። ጊዜያዊ አስተዳደሩና የህወሓት ሰዎች፣ እሱንም እነግራችኋለሁ። በእነዚህ ጉዳዮች ላይ እናወራለን። ዛሬ ግን ሰፊ ሰዓት ሰጥቼ ማወያየው ከኢትዮጵያ ብቻ ነው። ኢትዮጵያ ላላችሁ ድምፄ ይሰማል? ድምፄ ይሰማል? ስልክ ገብቶብኝ ነው። 1 2 3 3 2 1። ይህ የሙከራ ድምፅ ነው። ይህ የብሔር ብሔረሰቦች ድምፅ ነው። ይሰማል ድምፄ? ለመንግስት ሰራተኞች፣ ለወዳጅ ዘመድ ጓደኞቻቸው በሙሉ share አድርጉላቸው። የሚኒስትሮች ምክር ቤት ይህን የደሞዝ ጉዳይ ከማጽደቁ በፊት ሰራተኞች ድምፃችሁን ማሰማት አለባችሁ። የዋጋ ንረቱ 30% አልፏል። የተጨመረው ደሞዝ ግን የተባለውን ያህል አይደለም። ጠቅላይ ሚኒስትሩ 300 እጥፍ ደሞዝ ጨምረናል ብለዋል። ግን የተጨመረውና ያለው ነባራዊ ሁኔታ አልተገናኝቶም ነው። በዚህ ጉዳይ ላይ እናወራለን። Tap tap፣ copy link፣ share እያደረጋችሁ ጠብቁ። እንኳን ደህና መጣችሁ፣ እንኳን ደህና ቆያችሁኝ። ወደ ሙዚቃው መለሳለሁ። እናንተ tap tap እያደረጋችሁ መጣችሁ። ከተለያየ ቦታ ሆናችሁ የምታደምጡ ሰዎች ኬት ኬት ናችሁ? ለማንኛውም እስኪ ኬት ኬት ናችሁ? እስኪ የምታደምጡት ኬት ኬት ነው? ኬት ኬት ነው? እስኪ ኬት ኬት ነው? ዛሬ በብዛት የምፈልገው ኢትዮጵያ ያሉ ወገኖቼ ነው። ሐዋሳ ሐዋሳ፣ ቶሮንቶ ቶሮንቶ እንገናኛለን። ቢኒማን ዱባይ ከካዛንቺስ ሐዋሳ፣ ፋኖ ኪንግ ይላል። ፓሪስ፣ ቡታጅራ፣ አዲስ አበባ፣ ለንደን፣ ቃሊቲ፣ ኔዘርላንድ፣ ዱባይ፣ ኔሽቪል፣ አዳማ፣ ዩኬ፣ ስዊዝ፣ ጀርመን፣ ለንደን፣ ሜክሲኮ። ኢትዮጵያ ያላችሁ በብዛት ግቡ። ኢትዮጵያ ያላችሁ በተለይ በተለይ ለመንግስት ሰራተኛ ወዳጆቻችሁ፣ ወገን ዘመድ ጓደኞቻችሁ በጣም በጣም አሳዛኝ በደል ነው የተፈጸመባቸው። በዚህ ጉዳይ ላይ መስማት አለባቸው። ድምፅ ልንሆናቸው ይገባል። ግሪክ፣ ስሪላንካ፣ ሐዋሳ ሐዋሳ ሐዋሳ፣ ካናዳ፣ ጎጃም፣ ሆሳና፣ ሀዲያ፣ ኮሎራዶ፣ ጎጃም፣ ሳውዝ አፍሪካ፣ ኢትዮጵያ፣ ዲላ፣ ለንደን፣ አፍጋኒስታን። ኢትዮጵያውያን እኮ የሌለንበት የለም። ጀርመኒ ከናይሮቢ፣ የእውነታችሁ ነው እየነገራችሁኝ ያላችሁት ብዬ ተስፋ አድርጋለሁ። ሚኒሶታ ከናይሮቢ፣ ጅማ፣ ሸገር፣ ቺካጎ፣ ሐዋሳ፣ ሚኒሶታ ከናይሮቢ፣ ሲድኒ፣ ኢጅፕት፣ ጅማ፣ ኳታር፣ አልቤኒያ፣ አሰብ ኤርትራ ያላል። አሰብ ከአሰብ ከኤርትራ wow ከሆነ በጣም ይገርመኛል፣ ደስ ይላል። ሳውዲ፣ ሞቃዲሾ፣ ዲላ፣ ለንደን፣ ስዊዘርላንድ፣ አትላንታ፣ ኦስሎ፣ ድሬዳዋ፣ ድሬዳዋና ሀረር፣ የድሬዳዋና የሀረር ልጆች በጣም በብዙ መልኩ ከኔ ባህሪ ጋር ስለሚመሳሰሉ በጣም ነው የምወዳቸው። Okay ማርስ ይላል። ኢዳው ደግሞ ማርስ ላይ ወጥቷል። አልወጣ ኢትዮጵያውያን ያልወጡበት የለም። ኢትዮጵያውያን የሌሉበት ቦታ የለም። አይስላንድ ላይ ሁሉ አሉ። ራሽያ ይላል፣ አክሱም፣ ዩኬ፣ ደብረ ብርሃን፣ መቀሌ፣ ዱራሜ፣ ልደታ፣ አማራ፣ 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 አማራ። Okay፣ ሁላችሁም እንኳን ደህና መጣችሁ። ሁሉ ሰላም ነው ወይ? ቆይታ አማን ነው ወይ? ወደ ዋና ጉዳይ ከመግባቴ በፊት ሁለት ፈጠን ያሉ ማስታወቂያዎችን ልንገራችሁ። የመጀመሪያው ማስታወቂያ ቴዲ ሐዋሳ የቴሌግራም ቻናል ላይ ቤተሰብ ያልሆናችሁ ስልካችሁን አውጥታችሁ live የምገባበትን አጀንዳዎችን አስቀድሜ የምጽፍበት እዛ ነው። ዜናዎችንም የምጽፈው በዚያ ነው። ገብታችሁ ቤተሰብ እንድትሆኑ ይሁን። ቴዲ ሐዋሳ የቴሌግራም ቻናል ነው። ከ3100 በላይ ያለው ነው። እሱ ላይ የገባችሁ ወቅታዊ ዜናዎችን እንድታደምጡ ይሁን። Live አጀንዳዎችን እንድትዘጋጁ ይረዳችኋል። ዘው ብላችሁ እንዳትገቡ። ዘው ብለህ የምትገባበት አይደለም። ቢያንስ ፖለቲካን ለአድማጭ ተመልካች በሚመጥናቸው ቋንቋ መወያየት አለብን። ጊዜ ከሰዋችሁ አይቀር አንድ ጠቃሚ ነገር መስማት አለባችሁ። ከንቶ ፈንቶ ወጣ መልኩ እንድንወያይ ቴዲ ሐዋሳ የቴሌግራም ቻናል ላይ ቤተሰብ ሁኑ። ዛሬ የሚለቀቅ ዩቲዩባችሁን ከከፈታችሁ ዛሬ የሚለቀቅ ፋዋ ቲቪ ላይ ዛሬ የሚለቀቅ አንድ sitcom ፊልም አለ። ይዘቱ ኮሜዲ ነው፣ እያዝናና የሚያስተምር ነው። በፋና አለማየሁ produce ያደረገው እሱ ነው። ደራሲዎች ብዙ ናቸው። ተከታታይ የአማርኛ አስቂኝ አዝናኝ ነው። በጣም አስቂኝ አዝናኝ እና አስቻለው ቢርቦ ይታዩኛል እዚህ ጋር። ዛሬ ስልካችሁን አውጥታችሁ ፋዋ ቴሌቪዥንን subscribe ካደረጋችሁ ከዚህ ከጭቅጭቅ ንትርክ ከበዛበት ዓለም ትንሽ ደግሞ ለፊታችሁ ፈገግታ ትለግሱታላችሁ። My friend፣ ፊትህን አንዳንዴ ፈገግታ መጋበዝ አለብህ፣ መሳቅ አለብህ፣ መዝናናት አለብህ። ለዛ ደግሞ ፋዋ ባለሱቁን ማየት አለባችሁ። ባለሱቁን ፋዋ እያላችሁ ትጽፋላችሁ። Subscribe አድርጉ። I think አሁን ይለቁታል ብዬ አስባለሁ። FAWA TV፣ ፋዋ ቲቪ እኔ ለማየት ጓጉቻለሁ። ፋዋ ቲቪ፣ ፋዋ ቲቪ ላይ ዩቲዩብ ላይ ይለቀቅላችኋል። እሱን እንድትከታተሉን አሪፍ፣ በጣም የተለፋበት የተለፋበት movie ነው። ሌላኛው ዛሬ ቶሮንቶ አላችሁ የቶሮንቶ ነዋሪዎች፣ ቶሮንቶ ቶሮንቶ። በነገራችሁ ላይ እኔ ብዙ ወዳጆቼ አድናቂዎቼ መካከለኛው ምስራቅና አሜሪካ ናቸው። አሜሪካ USA ማለት ነው። ቶሮንቶ ብዙም የለም። ቶሮንቶ ለምንድን ቅዝቅዝ ያለ ነው። ካናዳ በጣም ቅዝቅዝ ያለ ነው። I don't know። አሜሪካ USA ያላችሁ USA ዎች በጣም ብዙ ናቸው። ይገርመኛል። እኔ ለምን እንደሆነ አላውቅም። እኔ ራሱ ወደ USA ወደ አሜሪካ move ማድረግ አለብኝ መሰለኝ። ወደዛ move ማድረግ አለብኝ። አይመስላችሁም? እንደዛ ነው ይመስለኝ። ምክንያቱም USA በጣም በጣም ብዙ mood ያላቸው ሰዎች አሉ። በጣም በጣም ሚዲያውም እዛ ነው ያለው፣ እንቅስቃሴውም እዛ ነው ያለው። ብዙ ብዙ አሉ የአራዳ ልጆች እዛ። ወደዛ I think መሄድ አለብኝ። ለማንኛውም ዛሬ ቶሮንቶና አካባቢዋ ላይ ያላችሁ movie ማየት አለብህ my friend። ከሰኞ እስከ ሰኞ ታስረህ ምንድን ነው የምታደርገው? ወጣ ወጣ ማለት አለብህ። Girlfriend ን ይዘህ ቤተሰቦችን ይዘህ movie ማየት አለብህ። እንግዲህ እዛው እንገናኛለን። ከመጣችሁ እንዲህ ተዝናኑ እንጂ ውጡ፣ ወጣ ወጣ በል እንዲህ ተዝናና። አንዳንዱም 15 ዓመት ተቀምጦ መግቢያ መውጫውን ማያውቅ ስንት አለ መሰላችሁ? መግቢያ መውጫውን አያውቅም። ቁም ነገር movie ሲውጡ ተዝናኑ ምናምን ማየት አለባችሁ። ቃላት ዛሬ ይመረቃል። በሁለት ኑሯቸውን በካናዳ ባደረጉ ኢትዮጵያውያን ጓደኛሞች መካከል የሚከሰት የህይወት ፈተናዎችን ውጣ ውረዶችን የሚያስቃኝ ነው። የ1 ሰዓት ከ20 ፊልም ነው። እስኪ ዛሬ ቢያንስ ለፊታችሁ ለራሳችሁ ፈገግታ ለግሱት፣ ራሳችሁን ሸልሙ። ዛሬ September 8 ነው። ቦታው በአርሜኒያ Youth Center ነው። የጋዜጠኛ ዮናስ ኃይለመስቀል ፊልም ነው። ከዚህ በፊት ኢቲቪ ላይ የምናውቀው ወዳጃችን የዮናስ ኃይለመስቀል ፊልም ነው። እኔም እዛ እመጣለሁ። ይህን movie ማየት አለባችሁ፣ ማየት አለባችሁ፣ ማየት አለባችሁ፣ መምጣት አለባችሁ ለማለት ያህል ነው። እነዚህ ሁለት ማስታወቂያዎች ናቸው። ሌላ ማስታወቂያ የለም። Okay፣ አንድ ድምፅ አሰማችኋለሁ። የመንግስት ሰራተኞች አላችሁ፣ ኢትዮጵያ ያላችሁ በዩቲዩብ እመጣለሁ። ዩቲዩብ የተሟላ ስቱዲዮ አለኝ፣ ግን አልመች ብሎኝ ነው የጊዜ ጉዳይ። ከዚህ በኋላ ሙሉ ጊዜ ፕሮግራም መስራት ያለብኝ በዩቲዩብ እንደሆነ ይገባኛል። እመጣለሁ፣ እመጣለሁ። እኔ የቲክቶክ ላይ ነዋሪዎች እኮ ፍቅራቸው አለቅ እያለኝ ነው እንጂ እኔ አሁን እዚህ ላይ ማወራውን ወሬ እኔ ዩቲዩብ ላይ ባወራው እንኳን እኔ ሀሳባቸውን አደራጅተው እንኳን መናገር ማይችሉ ሰዎች ዩቲዩብ ላይ ዘና ፈታ እያሉ አይደል እንዴ? እያያችሁ አይደል እንዴ?
ኢትዮጵያ ምድር ላይ እኮ አማርኛን ይራቀቁበታል ከሚባሉ ሰዎች መካከል አንዱ እኔ ነኝ እኮ። አማርኛን ይራቀቁበታል ከሚባሉ ሰዎች አይደል እንዴ? ማሰሪያ ግስ ባለቤት አንቀጽ ባለቤት ግስ ማሰሪያ አንቀጽ ያለው አረፍተ ነገር እንኳን በአግባቡ ማይናገሩ ሰዎች ዩቲዩብ ላይ አላያችሁ? እነሱ ተቆጣጥረውታል። እንመጣለን እንመጣለን ለማለት ያህል ነው። እስኪ የመንግስት ሰራተኞች አላችሁ ኢትዮጵያ ውስጥ? የመንግስት ሰራተኛ፣ የመንግስት ሰራተኛ፣ የመንግስት ሰራተኛ አለን አለን በሉ እስኪ። አለን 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 በሉ። አለን አለን። ጠቅላይ ሚኒስትሩ 300% 300% ላለው ብለው ነው። ለማንኛውም 300 እጥፍ ደሞዝ ጨምረናል ብለዋል። ለዚህ ከባድ ስህተት ግን ጠቅላይ ሚኒስትሩ ይቅርታ አልጠየቁም። ኤርሚ HD፣ ኤርሚያችን ኤርሚያችን፣ thank you ኤርሚ። በጣም የምወደው ልጅ ነው። Game ከሚጫወቱ ልጆች መካከል በጣም cool ልጅ ነው። እንጫወታለን ኤርሚዬ። Game ከአንተ ጋር ስጫወት ደስ ከሚሉኝ ሰዎች መካከል አንዱ ነው። Thank you ለ gift ኡ። ይቅርታ መጠየቅ አለባቸው እኮ ጠቅላይ ሚኒስትር ዶክተር አብይ አህመድ። እንዲህ ያለ ስህተት ከተሰራ እኮ ይቅርታ መጠየቅ አለበት። 300 እጥፍ ደሞዝ እንጨምራለን ብለው እንዴት ነው 300 እጥፍ ተጨመረ? 300 እጥፍ ማለት በነገራችን ላይ 300 እጥፍ ማለት 1500 ብር ደሞዝተኛ የነበረ ሰው 300 እጥፍ ደሞዝ ተጨምሮልሃል ሲባል ስንት ነው የሚከፈለው? በጠቅላይ ሚኒስትሩ ንግግር አንዳንዶች አሁን ይመጡና አይደለም እኮ ቴዲ፣ ጠቅላይ ሚኒስትሩ ለማለት የፈለጉት እንደዚህ፣ እኔ የሚዲያ ሰው ነኝ። ለማለት የፈለጉትን ሳይሆን ከአንደበታቸው የወጣውን ነው የምንናገረው እኛ። ለማለት የፈለጉ እኔ ልብና ኩላሊት መርማሪ አይደለሁም። ከአንደበታቸው የወጣውን ጆሮ የሰማውን ጆሮአችን የሰማውን ነው እንጂ የምንናገረው። ለማለት የፈለጉትን በሚልማ ቢሆን የስንቱን ሰው ስህተት ይቅር እንል ነበር። ለማለት የፈለጉት የሚባል ነገር የለም። ስህተት ሰርቻለሁ ይቅርታ ማለት አለባቸው። ይቅርታ ይቅርታ ማለት አለባቸው፣ ግን አላሉም። Okay፣ 1500 ሲባዛ በ300 ስንት ነው? 450 ሺህ ብር ተከፋይ ነህ ማለት ነው። የ1500 ብር ደሞዝተኛ ከሆንክ በጠቅላይ ሚኒስትር ዶክተር አብይ አህመድ ገለጻ። እውነት ነው ውሸት ነው? 1500 ብር ደሞዝ ያገኝ የነበረ ሰው 300 እጥፍ ደሞዝ ተጨምሮልሃል ሲባል ይሄ ሰውዬ የሚጠብቀው 450 ሺህ ብር ነው በወር። ይቅርታ አልጠየቁም። ለማለት የፈለጉት 300% ነው ቢባል 1500 ሲባዛ በ300 ሲካፈል ለመቶ 4500 ብር ነው። 300% ከሆነ አይደለም 1500 ሲባዛ በ300 ሲካፈል ለመቶ ታደርጋለህ። ይሄ basic ሂሳብ ነው፣ basic maths ነው። እሳቸው ግን ያሉት percent አይደለም። እሳቸው ያሉት 300 እጥፍ ደሞዝ ጨምረናል፣ በኢትዮጵያ ታሪክ ተሰምቶም ታይቶም የማይታወቅ መልኩ ነው ያሉት። ብለዋል አላሉም? ድምፅ አሰማሉ አሰማሉ። ድምፅ እናሰማለን፣ ድምፅ እናሰማለን። ይሄ ጉዳይ ለሚኒስትሮች ምክር ቤት ቀርቧል። ነገር ግን አሁን በሰማነው ዜና የኢትዮጵያ ውስጥ የመንግስት ሰራተኞች ምድራዊ ሲኦል ውስጥ እንዲኖሩ እየተደረገ ነው። የተጨመረላቸው ደሞዝ ከዋጋ ንረቱ እሱም በታክስ በምናምን የሚሄድ ነው። ምንም ዜሮ በሉት፣ ዜሮ በሉት። ስለዚህ አሁን የመንግስት ሰራተኞች እየሰማሁት እንዳለ በውስጥ ሲናገሩ እንደ ብዙዎቹ ነግረውኛል። የሚኒስትሮች ምክር ቤት ቀርቦ ከመጽደቁ በፊት ይሄ ጉዳይ ድጋሚ ሊጤን ይገባዋል እያሉ ነው። እስኪ ከዋጋ ንረቱ ያመለጣችሁ ብሔርተኞች አላችሁ? እስኪ የኛ ብሔር የዋጋ ንረቱ ወይም ደግሞ የኑሮ ውድነት ሲያልፍም አይነካካው ምናምን ትሏላችሁ። እስኪ የኑሮ ውድነቱ በብሔሬ ምክንያት ነው የምትሏላችሁ ወይስ ይሄ የኑሮ ውድነት ሁሉም ለሁሉም ኢትዮጵያዊ እየመጣ ነው? ለሁሉም ኢትዮጵያዊ ከመጣ ደግሞ ምን ማድረግ እንዳለብህ ማወቅ ያለብህ አንተ ነህ። ቴዲ አይነግርህም። እስኪ ይሄ ብሔርን ብቻ ለይቶ የሚያጠቃ ነው ወይስ ሁሉም ኢትዮጵያዊ ነው የመከራው ገፈት ቀማሽ እየሆነ ያለው? እያንዳንዱን ነገር ከብሔር ጋር እያገናኛችሁ የምተነትኑ ሰዎች ህዝብ ድምፁ እንዳይሰማም እያፈናችሁ ነው። መታገል ካለበት እንዳይታገል እያደረጋችሁ ነው። ቁም ነገር የማታ ስትማሩ ከሁለተኛ ክፍል ትምህርት ከብዷችሁ ያቆማችሁ ሰዎች please please፣ አንዳንዴ እንደዚህ አይነት ጉዳዮች እንኳን ዞር በሉ።
ምክንያቱም ህዝቡ በጋራ እንዳይጮህ እንቅፋት እየሆናችሁ ነው። ህዝቡ በጋራ ድምፁ እንዳይሰማ እንቅፋት እየሆናችሁ ነው። ይገባኛል። እናንተ ብሔር ገብታችሁ የምታራግቡት አይ ነው ለሳንቲም ነው፣ ሳንቲም ማለት ምናምን ይገባኛል። ግን please ቢያንስ በጋራ ህዝቡን የሚያጠቃ እንደዚህ አይነት ወረርሽኝ፣ እንደዚህ አይነት ከባድ ነገር ሲመጣ በጋራ ህዝቡ ድምፁን ማሰማት አለበት የሚል እምነት አለኝ። የመንግስት ሰራተኞች በዚህ ጉዳይ ላይ ትገባላችሁ። ስትገባ እኔ እያልክ ነው የምታወራው። ችግር የግል ነው። ችግር የግል ነው። እንደ ጋራ ግን ድምፅን ማሰማት ትችላለህ። ስትገቡ እኔ በበኩሌ ኑሮ ከብዶኛል፣ አልቻልኩም፣ የመንግስት ደሞዝ ጭማሪና የኑሮዬ ሁኔታ ምንም ሊመጣጠን አልቻለም። እኔ እያልክ ነው የምታወራው። ይሰማል። ይህን መለማመድ አለብህ። እኔ በእኔና በእኛ መካከል ልዩነት አለ። እኛ ማለት የምትችለው ውክልና ሲኖርህ ነው። ሶስተኛ መደብ አብዢ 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 ቃል ለመጠቀም መጀመሪያ ውክልና ሲኖር ነው። ውክልና ከሌለህ አንደኛ መደብ ነጠላ ነው መጠቀም ያለብህ። ነጠላ እኔ እኔ እያልክ ግልጽ ነው አይደል? በእኛና በእኔ መካከል ልዩነት ስላለ ማለት ነው። ስለዚህ የመንግስት ሰራተኞች ኢትዮጵያ ውስጥ እንዴት ነው እሱን ታወራላችሁ። እስኪ ጠቅላይ ሚኒስትሩ ምንድን ነው ያሉት? ጠቅላይ ሚኒስትር ዶክተር አብይ አህመድ፣ ጠቅላይ ሚኒስትር ዶክተር አብይ አህመድ።
ጠንከር ያለ በትር የሚያሳርፍባቸው ሰዎች አሉ። ዝም ብሎ እንደው በቃ ነገ ብርና ወርቅ የሚታፈስበት አይደለም። ይሄ ሪፎርም ጠንከር ያለ በትር የሚያሳርፍባቸው ሰዎች አሉ። ዝም ብሎ እንደው በቃ ነገ ብርና ወርቅ የሚታፈስበት አይደለም። ችግር አለበት። በጣም ብዙ ጥቅም ስላለው ነው እንጂ የወሰድነው ችግር አለበት። እነማን ይጎዳሉ? አንደኛ መንግስት ሰራተኛ። ለምን 1500 ብር ደሞዝ የሚበላ ሰራተኛ አለው መንግስት? 1500 ብር።
ክቡር ጠቅላይ ሚኒስትሩ ስንት ነው ያሉት? ከኔ ጋር ናችሁ? አሁን የዚህም ቤት ውይይት እንደ ሰው ነው መስማት ያለባችሁ። እንደ አንድ ኢትዮጵያዊ፣ በቃ እንደ አንድ ጠልጣላ ነፍስ እንዳለችው እንደ አንድ ሰው ነው መስማት ያለባችሁ። በመሞትና ባለመሞት መካከል እንዳለ ሰው የብሔር ካባን አውልቀ ጣለው፣ በመድኃኒዓለም ጣለው። እየሞትክ ነህ፣ እየተቸገርክ ነው። ችግር በርን አንኳኩቶ መጥቷል። የምትበላው ብታጣ የሚደርስልህ ብሔር የለም። እየሞትክ ያለው አንተ ነህ። ከበደ፣ አየለ ወይ ልጆች ናቸው እየሞቱ ያሉት። ብሔር ለሰከንድ የቤት ኪራይ አይከፍልልህም። ስለዚህ ራስን ችለህ መታገል ካለበት ትታገላለህ ማለት ነው።
ደሞዝ ማሻሻያ ከ90 ቢሊየን ብር በላይ ተጨማሪ ሀብት ጠይቆናል። ከ90 ቢሊየን ብር በላይ ምን አይነት approach ተከተል? ታች ያለው 1500 ብር የሚበላው የመንግስት ሰራተኛ 300 እጥፍ ደሞዙን ጨመርን። 300 እጥፍ በኢትዮጵያ ታሪክ ታይቶ አይታወቅም።
ስንት አሉ ጠቅላይ ሚኒስትሩ? ስንት አሉ? እስኪ አንድ ሰው የሰማ ሰው 300 ምን አሉ? 300% ነው ያሉት ወይስ እጥፍ ነው ያሉት? አንዳንዱ 300% ነው ያለው ይላል። 300 እጥፍ ነው ያሉት።
ያለው 1500 ብር የሚበላው የመንግስት ሰራተኛ 300 እጥፍ ደሞዙን ጨመርን። 300 እጥፍ በኢትዮጵያ ታሪክ ታይቶ አይታወቅም። ላይ ያለውን እስከ 25 ሺህ በላይ ያለውን ለጊዜው ታገሰናል ነው የጨመርነው። ታች ለሚጎዱት ይሄ ሪፎርም የሚጎዳቸው ሰዎች ላይ በርከት ያለ ሀብት ጨምረን ያለውን ለጊዜው ታገሰናል ነው የጨመርነው። ታች ለሚጎዱት ይሄ ሪፎርም የሚጎዳቸው ሰዎች ላይ በርከት ያለ ሀብት ጨምረን
Please እኔ አንዴ sorry ስልክ ገብቶብኝ ነው። ድምጼ ይሰማል?
ለጊዜው ታገሰናል ነው የጨመርነው። ታች ለሚጎዱት ይሄ ሪፎርም የሚጎዳቸው ሰዎች ላይ በርከት ያለ ሀብት ጨምረን ትንሽ ሻል ሻል ያለና ለተወሰነ ጊዜ የሚቋቋሙ ሰዎች ደግሞ አቆየን። ይበቃቸዋል ማለት አይደለም፣ እነሱም ቢሆኑ በንጽጽር ግን በጣም እያለቀሰ የሚያድረውን ሰራተኛ ማገዝ አለብን ነው። እና ተሿሚዎች ምናምኖች ብዙ ላይ ያገኙ ይችላሉ። ታች ግን አድርገናል። ይሄን ነው እንደ የተከተሉት ችግር ተፈጠረ ያላችሁበት ሀገር እንደዛ እኮ አይደለም።
ችግር የተፈጠረባቸው ሀገራት የደሞዝ ጭማሪ የሚጀምረው እኛ ሰፈር ነው እንጂ ታች አይደለም። የኛ opposite ነው። ለዚህ ነው አንዳንድ ሀገራት አድንቀው የቀረቡት። Approach ኡ ድሃን በመጉዳት ሳይሆን የድሃን ጉዳት ለመጋራት የፈቀደ ስለነበረ ነው።
ክቡራትና ክቡራን፣ ጠቅላይ ሚኒስትሩ እንዲህ ያለ በእጥፍና በ percent መካከል በማወቅ የሚሆን ባለማወቅ የሚያልፍ ወለምታ ሊሆን ይችላል። ልብና ኩላሊትን የሚመረምረው እግዚአብሔር ነው። እኛ ግን ያለን ስልጣን ከሰዎች አንደበት የሚወጣው ነው። ጠቅላይ ሚኒስትሩ 300 እጥፍ በኢትዮጵያ ታሪክ ተሰምቶም ታይቶም በማይታወቅ መንገድ ደሞዝ ጨምረናል ካለ፣ ይህን የሰማ አንድ ኢትዮጵያዊ ጠቅላይ ሚኒስትሩ 300 እጥፍ ብሏል። ይኸው 300 እጥፍ ከተባለ 1500 የሚከፈለኝ ሰውዬ 4500፣ 450 ሺህ ብር ይከፈለኝ የማለት መብቱ የተጠበቀ ነው። ዝም በል፣ ምንም አትለፍልፍ፣ ጠቅላይ ሚኒስትሩ ለማለት የፈለጉት እንደዛ አይደለም ማለት አትችልም። ለማለት የፈለጉትን የሚያውቀው እሱ፣ እኛ ልብና ኩላሊት መርማሪ አይደለንም። ተልእኮ ምንድን ነው? ራዕይ ምንድን ነው? እንደዛ ሰው የከረባት አስሮ እንደሚሳደበው ማለት ነው። ያ ሰውዬ አይታችሁታል አይደል? ከረባት አስሮ መንግስት ቢሮ ውስጥ ገብቶ ሱፍ ለብሶ ምናምን ሪፖርት ላይ ወጥተህ አልወርድም ትላለህ እንዴ? ሪፖርት ላይ ወጥተን መንጋጋን ነበር ማለት የነበረብኝ። ድንጋይ ራስ፣ እንዴት ሪፖርት ላይ ወጥተህ አልወርድም ትላለህ? ሪፖርት እኮ ትልቅ ነገር ነው። እንደዛ አይደል? ከአንደበታቸው የሚወጣውን ነው እኛ የምንሰማው። እንደዛ ቢሆንማ ብዙ ሰዎች መታሰር አልነበረባቸውም፣ መገደል አልነበረባቸውም፣ ወንጀለኛ መባል አልነበረባቸውም። የአፍ ወለምታ ነው ተብሎ ሊታለፍላቸው ይገባ ነበር። ስለዚህ ጠቅላይ ሚኒስትሩ የሀገር አስተዳዳሪ ኖት። እንዲህ ያለ ትልቅ ነገር፣ ይሄ ማክሮ ኢኮኖሚን የሚመለከት ጉዳይ ላይ 300% እና 300 እጥፍ መካከል ሰፊ ልዩነት አለ። ይህን ከተናገሩ በመቀጠል ስህተት መሆኑ ከታረመ በአስቸኳይ እርማት ሊሰጥ ይገባ ነበር። እርማት ካልተሰጠ ግን ህዝብ አንደኛ ህዝብን እንደ መናቅ ይቆጠራል። እዚህ ውስጥ ያላችሁ የተቃዋሚ ፓርቲም የገዢው ፓርቲ ሰዎችም ካላችሁ ነገ ስልጣን ስትይዙ ህዝብ ማክበር አለባችሁ። አይደለም ሀገር እያስተዳደረ ያለ ሰው፣ እኔ እንኳን እዚህ እየተናገርኩ ያለው ሰው በቃላት መካከል ግድፈት ከፈጸምኩኝ በሚቀጥለው አይታችኋል። ብዙ ጊዜ በህገ መንግስት በ46 እና በ47 መካከል የተጻፈውን አንቀጽ አሰባጥሬ ከተናገርኩኝ እንደገና አስተካክዬ ይቅርታ ብዬ ጠይቄ እንትን እላለሁ። እርማት፣ ስህተትን ማረም አንድ ኃላፊነት የሚሰማው ፖለቲከኛ ባህሪ ነው። የትም ዓለም ላይ ብትሄዱ ይሄ ንግግር ባደጉት አገር ላይ ቢሆን ከባድ ችግር ይፈጥራል። ይሄ ንግግር ብቻ። እኛ ሀገር ግን it's okay። ምን ይሄ ለራሳችሁ ብላችሁ ያላችሁበት ቦታ ምን ያህል ደረጃ ላይ እንዳለን፣ እንደ ህዝብ ፖለቲካችን ምን ያህል ደረጃ ላይ እንዳለን፣ ምን ያህል እንዳልበሰለን፣ ምን ያህል በጣም ኋላ ቀር እንደሆነ ያሳያል እንጂ ይሄ ቀላል ንግግር አይደለም። ቀላል ንግግር አይደለም። ይህን ንግግር የተናገረው ሞጣ ቀራኒዮ ቢሆን understand አድርጋለሁ። ምክንያቱም እኔ በነገራችን ላይ እዚህ social media ላይ ሞጣ ቀራኒዮን የኔን ያህል understand የሚያደርገው ሰው የለም። አሁን ብዙ ሰዎች ሞጣን understand አታደርጉትም። አሁን ይህን ንግግር የተናገረው ሞጣ ቢሆን understand አደርጋለሁ። ምክንያቱም ሞጣ እንደምታውቁት ሞጣ አፉ በጣም ሰፊ ነው፣ እዚህ ድረስ ነው። አሁን የምንናገረው voice generate የሚሆነው ከየት ነው? ከ lung ነው አይደለ? ከ lung ነው generate የሚሆነው። አፍ ሞጣ ግን አፉ፣ አሁን ብዙ ሰዎች ሞጣ ተሳዳቢ ነው፣ ተሳዳቢ ነው፣ ባለጌ ነው፣ ሰው አያከብርም ይላል። ሞጣ ተሳዳቢ አይደለም፣ መረዳት አለባችሁ። ሞጣ ተሳዳቢ ሆኖ ሳይሆን ከ lung ኡ generate የሚሆነው voice በአፉ በኩል ሲመጣ ቅደም ተከተሉን ጠብቆ አይወጣም። ዝም ብሎ ዝርግፍ የሚለው። ስለዚህ አማርኛ ተምራችኋል አይደለ? ተዘበራርቀው የተቀመጡ ቃላቶችን አስተካክላችሁ ገንብታችኋል አይደለ? በሶ በላ አበበ ከተባለ አበበ በሶ በላ ምናምን ብላችሁ ገጣጥማችኋል። እንደዛ ነው ሞጣ ማድመጥ ያለባችሁ። እና ብዙ ጊዜ ለዛ ነው አሁን ሞጣ ከተናገረ በኋላ ይደነግጣል። ይቅርታ ምናምን የሚለው ለዛ እኮ ነው። ሲሰማው እንዲህ እንዲህ ብያለሁ እንዲህ ምናምን ይላል። ሞጣ ከዚህ ቃላቶች ዝም ብሎ ተንጋግቶ የሚወጡት ስለዚህ ይደበላለቃል። አንድ በማስረጃ ልንገራችሁ። አንዴ ምን ለማለት ፈለገ መሰላችሁ? እሱ ለማለት የፈለገው፣ ሞጣ ለማለት የፈለገው ብዙዎቻችሁ ያልተረዳችሁት እግዚአብሔር አይዘበትበትም። እግዚአብሔር አይዘበትበትም። እግዚአብሔር ለምን እንዲህ አደረክ አይባልም።
ጥቁርን ጥቁር ነጭን ነጭ አድርጎ ሲፈጥር እግዚአብሔር ዓላማ አለው። እግዚአብሔር አይጠየቅም ለማለት ነው የፈለገው። ነገር ግን ድምፁ ሲወጣ አፉ ሰፊ ስለሆነ ዝም ብሎ ሲተፋቸው እኛ ጆሮ ጋር ምን ብሎ ተሰሙን? እግዚአብሔር መጠየቅ አለበት። አይታችኋል። እሱ ለማለት የፈለገውና ከአንደበቱ የሚወጡት ቃላቶች ምንም በቅደም ተከተል አይደለም። አንዱን ጥቁር አንዱን ቀይ አድርጎ ይፈጥራል። እንዲህ እግዚአብሔር መጠየቅ አለበት። እንዴት ጥቁርን stupid ነጭን genius አድርጎ ይፈጥራል? እንዲህ እግዚአብሔር መጠየቅ አለበት። እኛ የሰማነው ይሄን ነው። እሱ ግን ለማለት የፈለገው ቅድም ያልኳችሁን ነው። ስለዚህ የአፉ ስፋት ነው፣ የአፉ ስፋት ነው። አሁን የኔን አፍ normal ነው፣ የሁላችሁም አፍ normal ነው። ቃላቶቻችን በቅደም ተከተል ይወጣሉ፣ ጭው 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 እያሉ። እሱ ጋር ግን እንደዛ የለም። ለዛ ነው ከተናገረ በኋላ ይደነግጣል አሉ፣ ያለቅሳል። ወይኔ ይሄን ተናግሬያለሁ እንዴ ምን ይሻለኛል ምናምን ይላል። ልክ እንደዛ ቢሆን understand አደርጋለሁ። ክቡር ጠቅላይ ሚኒስትር አሁን 300 እጥፍና 300% የተናገረው ሞጣ ቢሆን እኔ እሺ የተዘበራረቀ ነው ብዬ አስተካክዬ ወይም አስተካክለን እንሰማ ነበር። ይቅርታ አልጠየቁም። ይቅርታ መጠየቅ አለበት። ለዚህ ጉዳይ ላይ በዚህ ጉዳይ ይቅርታ መጠየቅ አለበት። አይመስላችሁም? አይመስላችሁም? አይመስላችሁም ወይ? የመንግስት ሰራተኞች tap tap እያደረጋችሁ ትገባላችሁ፣ እድል ሰጣችኋለሁ። በዚህ ጉዳይ ላይ እናወራለን። የአንድ ኃላፊነት የሚሰማው ፖለቲከኛ የመጀመሪያ ተቀዳሚ ተግባሩ ለሚሰራቸው ስህተቶች ኃላፊነት ሲወስድ ነው። በተቃዋሚ ጎራ ላይ ያላችሁ፣ ሀገር እያስተዳደራችሁ ያላችሁ ፖለቲከኞች፣ የትኛውም ቦታ ላይ ያላችሁ ሰዎች በህዝቦች መካከል መደነጋገር የሚፈጥሩ ነገሮች ወይም ደግሞ የቁጥር ስህተት ሊሆን ይችላል፣ የንግግር ስህተት ካለ የመጀመሪያው ተቀዳሚ ተግባራችሁ ለንግግራችሁ እርማት መስጠት ነው። ህዝብ ማክበር ማለት ይሄ ነው። ህዝብ የመረጠኝን ህዝብ ምርጫ ላይ ብቻ አይደለም፣ ህዝብ ነው ገዢ፣ ህዝብ ነው እንደዚህ ማለት ሳይሆን ህዝብን በጊዜውም አለጊዜው ማክበር ያስፈልጋል። እንዳለመታደል ሆኖ እንዲህ ያለ ሰቅጣጭ ጥፋቶች ይሰራሉ። Short memory ነው ተብሎ ህዝብ ይሰደባል፣ ይናቃል። ይሄ ትክክል አይደለም። ይሄ ህዝብ እንደተናቀ አይቀመጥም። የኢትዮጵያ ህዝብ ደግሞ ምትሃታዊ ነው። እንደዚህ ህዝብ መናቅ ጥሩ አይደለም። የቱንም ያህል ቢተኛ፣ የቱንም ያህል እንደው በአጀንዳ አጀንዳ በዝቶበት፣ በአጀንዳ አጀንዳ በዝቶበት ቢወዘጋገብ ህዝብ መከበር አለበት። ህዝብ መከበር አለበት። ስለዚህ በዚህ ጉዳይ ላይ የመንግስት ሰራተኞች የተጨመረው ደሞዝ እና የኑሮ ውድነት እንዴት አድርጓችኋል? ሀሳብ አስተያየታችሁን ትሰጣላችሁ። ለእናንተ እድል እሰጣለሁ። ስትመጡ የብሔር ካባችሁን ታወልቃላችሁ። Tap tap እያደረጋችሁ፣ copy link share እያደረጋችሁ። Okay፣ እስቲ አንድ ሁለት comment ላንብብ። ዝም በል። Okay፣ አመለጠኝ። ደሞዝ ጭማሪ ከሚል 5 ሊትር ዘይት ቢሰጠን ይሻላል። አቤል ተስፋዬ 82 አቤል ቢኬ የሚገርም ንግግር ነው። ደሞዝ ጭማሪ ከሚል 1 ሊትር በቃ ወርሃዊ ደሞዛችን 5 ሊትር ዘይት ቢሆን ይሻለናል ያለ ትክክለኛ ነገር ነው። ምክንያቱም ደሞዙ 5 ሊትር ዘይት መግዛት ካልቻለ አንድ ሰው ወይ ግማሽ ኩንታል ጤፍ መስጠት ወይ ሙሉ እንደየደሞዛቸው ወይ ሙሉ ኩንታል። ምክንያቱም ምንድን ነው እርግጠኛ ሆኜ የምነግራችሁ ህዝብ ምንም አያመጣም ያልክ ሰዓት የሆነ ቀን ትበላለህ፣ በማዕበል ትበላለህ። እርግጠኛ ሆኜ እነግርሃለሁ። ይሄ ህዝብ short memory ነው፣ አያስታውስም። በብሔር ጉዳይ ተጠምዷል። እዚህም እዛም በብሔር ይባላል፣ በዚህም እዛም ይናከሳል። ምንም ብንናገር አይልም። ደሞዝ ብንጨምር ጎረቤታችን 10 ሳንቲ ዳቦ ላይ ሲጨመር ኬንያ እንዴት እንዳንቀጠቀጡ አይታችኋል። ህዝብን የተናቀ ሰዓት ችግር ይፈጠራል። ያው እንደ ብልጽግና ፓርቲ ደጋፊዎችና እንደ ብልጽግና ፓርቲ አመራሮች it's a mountain to climb። እኔ ብልጽግና በጣም ይገርመኛል። እኔ ብልጽግና I don't know በመርፌ ቀዳዳ ዝሆን የማሾለክ ነገር ነው። እጅግ በጣም ከባድ ነው።
እንደ ፓርቲ እንኳን survive ለማድረግ በጣም ከባድ ነው። በጣም ከባድ ነው። ስለዚህ በልዩ ልዩ መከራ ውስጥ ነው ያለው ህዝብ። ያሳዝናል። አንድ ተጽፎ ያነበብኩት አንድ የ medical doctor ተማሪ ሰራተኛ ምንድን ያለው? ሰርቼ ደክሜ በሽተኛ አክሜ በአግባቡ የቤት ኪራይ እንኳን ለመክፈል የማያበቃ ደሞዝ እንደሚከፈለኝ ሳስብ ተስፋ ቆርጣለሁ ነው ያለው። ዛሬ በአዲስ አበባ ጎዳናዎች በሁሉም ቦታ ብትሄዱ ዝንጥ ብለው ለብሰው የሚለምኑ ተመጽዋች የሆኑ ብዙ ሰዎች አሉ። ብዙ የመንግስት ሰራተኞች አሉ። ብዙ የመንግስት ሰራተኞች አሉ። የተራቡ ወገኖቻችን ብዙ አሉ። ትላንት ከትላንት ወዲያ እጃቸው ለብዙ ይዘረጉ የነበሩ የመንግስት ሰራተኞች፣ ስራ ያላቸው ሰዎች፣ እናቶቻችን፣ አባቶቻችን ዛሬ አደባባይ ላይ ቆመው፣ እኔ ጓደኞቼ ይነግሩኛል። ከዚህ የሚሄዱ ሰዎች ትራፊክ መብራት ላይ ሲቆሙ እናቶች ነጠላ አድርገው ይለምናሉ፣ እጅ ይዘረጋሉ። አያሳዝንም? አያስለቅስም? ትላንት መምህሮቻችሁ የነበሩ ሰዎች ዛሬ እናንተን ሲለምኗችሁ አያሳዝንም? አይሰማም? ያንተ ያንቺ አባትህ እናትህ መንገድ ላይ ወጥተው የኑሮ ውድነት፣ አብዛኞቻችሁ ምናልባት ውጭ ሀገር ስላላችሁ ከምታገኙት ገንዘብ ቤተሰቦቻችሁን ልትደጉሙ ትችላላችሁ። ቤተሰቦቻቸውን መደጎም ወይም ደግሞ የሚደጎማቸው ያጡ እንትና ዝቅተኛ ማህበረሰቡ ወይም ደግሞ ዝቅተኛ ደረጃ ላይ ያለውን ህዝብ አይደለም እያልኩ ያለሁት። ትላንት ከትላንት ወዲያ የተሻለ ህይወት ይገፉ የነበሩ፣ ደሞዝ ያላቸው መምህራኖች፣ የተሻለ ስራ ያላቸው የፋብሪካ ሰራተኞች ልመና ወጥቷል ነው እያልኳቸው ያለሁት። ከዚህ በፊት ነግሬያችኋለሁ። ኢትዮጵያ ውስጥ የመንግስት ሰራተኞች ምግብ ለመብላት የምግብ ሰዓት የምሳ ሰዓት በሚደርስበት ሰዓት በቤተ ክርስቲያንና በተለያዩ ቦታዎች በእንቅልፍ እያሳለፉ ነው። ኢትዮጵያ ምድር ላይ ያሉ ዜጎችን address የሚያደርግ ትግል ማትታገል ከሆነ ከሀገር ውጭ ያለ አንተ ዲያስፖራ ብትሞት ይሻላል፣ ብትሞት ይሻላል። ፖለቲካ በማይደርስበት ቦታ ላይ መሰቀል አለብህ አንተ። ህዝባችን የትም ቦታ ላይ ይኖር፣ የትም ቦታ ላይ ይኖር፣ ኢትዮጵያ ምድር ላይ ያለ ህዝብን address ማድረግ ካልቻልክ አንተ ፖለቲከኛ አይደለም። In fact አንተ ኢትዮጵያዊ ነህ ለማለት እኔ ይከብደኛል። ኢትዮጵያውያኖች አይደላችሁ። ስለዚህ ይሄ ያሳዝናል። የደሞዝ ጭማሪ የሚኒስትሮች ምክር ቤት ገብቶ ከመጽደቁ በፊት በተቻለ መጠን እድል ሰጣችኋለሁ። እየገባችሁ ድምጻችሁን ታሰማላችሁ። ማስተካከያ የሚያደርጉ ከሆነ ማስተካከያ ያደርጋሉ፣ ማያደርጉም ከሆነ እምባ ይጠራቀምና የሰራዊት ብዛት አይከላከልህም፣ የ Republic Guard ብዛት አይከላከልህም፣ የድሮን ብዛት አይከላከልህም። እውነቴን ነው የምነግርህ። ህዝብ ሆ ብሎ ከወጣ ሆ ብሎ በቃ ይወጣብሃል። ምንም በቃ ቁጭ ብለህ የምትሞት ከሆነ፣ ሰርተህ የምትሞት ከሆነ፣ ገለኸውም ታፍኖም ታግቶም የሚሞት ከሆነ ከዚህ ማንም አታመልጥም፣ ማንም አታመልጥም። ይሄ መስተካከል አለበት የሚል እምነት አለኝ። ስለዚህ እንደ አንድ ኃላፊነት እንደሚሰማው ሰው እድል ሰጣቸዋለሁ። ድምፃቸውን ያሰማሉ፣ ድምፃቸውን ያሰማሉ። Okay፣ እስኪ አንድ የሰማሁት የተጻፈውን ጽሑፍ ላንብብላችሁ። በ1,000 ብር ደሞዝ ኑሮን መምራት ዳገት ሆኖብን ለረሃብ ተጋልጠናል። የሐዋሳ ኢንዱስትሪ ፓርክ ሰራተኞች። ይሄ ተጽፎ አይታችኋል በተለያዩ ሚዲያዎች ላይ። እሁድ ጳጉሜ 03 ቀን 2016 ላይ ነው የተጻፈው። አዲስ ማለዳ ላይ ነው የተጻፈው። ምን ይላሉ? የሐዋሳ ኢንዱስትሪ ፓርክ ሰራተኞች ናቸው። ደሞዛቸው 1,000 ብር ነው። እግዚአብሔር ያሳያቸው። 30 ቀን ሰርተው 1,000 ብር ነው በወር የሚያገኙት። ዲያስፖራዎች የሰማችሁ ነው። ዋነኛ ዓላማ ከሀገር ውጭ ያለ ዲያስፖራ መሬት ላይ ያለውን የህዝብን ችግር እንድታቅ ነው። ግማሽ ሶፋ ላይ ቁጭ ብለህ፣ ግማሽ አይስክሬም እየላስክ፣ ግማሽ ሲበርድ AC furnace እየከፈትክ፣ ሲሞቅ AC እየከፈትክ መያዣ መጨበጫ የሌለው ትንታኔ የምሰጥ፣ መሬት ላይ ያለውን የህዝቡን ችግር በአግባቡ ማወቅ አለብህ። አንተ የተሻልክ ቦታ ላይ ካለ የተሻለ ቦታ ላይ ያለ ሰው ሊሰጥ የሚችለውን ትንታኔ ነው መስጠት ያለብህ።
ደንቆሮ ደንቆሮ ነው ከሀገር ተለቅሞ ወደ ውጭ የተላከው እያሉ የሀገር ቤት ያሉ ያላግጡባል። ማለት ደንቆሮ ደንቆሮ አታሰኝን please። ከሀገር ውጭ ያላችሁ ዲያስፖራዎች እንዳላችሁበት ሀገር Europe ካለ Europe ን ቢመጥን ደረጃ፣ አሜሪካ ካለ ያለህበትን አካባቢ ሊመጥን በሚችል ደረጃ ነው መተንተን ያለብን። Okay፣ በ1,000 ብር ደሞዝ ኑሮ መምራት ከብዶናል፣ ዳገት ሆኖብን ለረሃብ ተጋልጠናል። የሐዋሳ ኢንዱስትሪ ፓርክ ሰራተኞች። የረከሰ ቤት ፍለጋ ከከተማ ወጣ ያሉ ሰፈሮች በመምረጥ ሶስት አራተኞች። የረከሰ ቤት ፍለጋ ከከተማ ወጣ ያሉ ሰፈሮች በመምረጥ ሶስት አራት። ድምፄ ይሰማል? አንድ ደራሲ ነው የደወለልኝ። ድምፄ ይሰማል? ዛሬ የሚመር hello፣ አሁን ይሰማል? ድምፄ ይሰማል? ድምፄ ይሰማል? ድምፄ ይሰማል? 1 2 3 3 2 1። ይህ የኢትዮጵያውያን ድምፅ ነው። ይህ የብሔር ብሔረሰቦች ድምፅ ነው። ይሰማል? ካልተሰማ አይሰማም ብሉኝ። ይሰማል፣ ይሰማል፣ ይሰማል። እሺ። የረከሰ ቤት ፍለጋ ከከተማ ወጣ ያሉ ሰፈሮች በመምረጥ ሶስት አራት ሆነን የሚከራይ እንከራያለን። ጠዋት 1 ሰዓት ስራ ቦታ ለመድረስ 12 ሰዓት እና 11 ሰዓት ከእንቅልፋችን እንነሳለን። ተነስተንም ያውም በባዶ እግራችን ወደምንሰራበት መስሪያ ቤት እንሄዳለን። በእግራችን እንጓዛለን፣ በባዶ ሆዳችን። አሁን ግን ኑሮ ጣሪያ በመንካቱ በዚህ መልክ እንኳን መቀጠል አልቻልንም። ዲያስፖራዎች ምን ይሰማችኋል? ይህን ስትሰሙ ከሀገር ውጭ ያላችሁ ምንድን ነው የሚሰማችሁ? የፋብሪካ ሰራተኞች ተቀጥረው ይሰሩ የነበሩ፣ ቤተሰቦቻቸውን ይረዱ የነበሩ ሰዎች ኑሮ ስለከበዳቸው ከከተማ ውጪ 2 ሰዓት 3 ሰዓት ተጉዘው በባዶ ሆዳቸው እየተጓዙ ይሰራሉ። ለ1,000 ብር ደሞዝ፣ ለ1,000 ብር ደሞዝ 30 ቀን ይሰራሉ። 30 ቀን 2 ሰዓት 3 ሰዓት መጓዝ ግድ ሆኖብናል። ብቻችንን የማይታሰብ ነው። ሁለት ሶስት ሆነን እናድራለን። አሁን ግን ከበደናል። በቃ ወገኖቻችሁ ከበዳቸው። እንዲህ ያለ ነገር ስትሰማ በጋራ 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 መታገል ካለብህ ይሄ በጋራ ካላያያዘ፣ ይሄ እጅ ለእጅ ካላያያዘ፣ ይሄ በአንድ ሀሳብ ላይ እንድትመጣ ካላደረገ አንተ ከኛ ወገን አይደለም፣ አንተ ኢትዮጵያዊ አይደለህም ማለት ነው። አውሬ አውሬ ናችሁ በቃ ከሀገር ውጭ ያላችሁት ማለት ነው። ቁም ነገር ይሄ አንድ አድርጓችሁ ምን ይሻላል ብላችሁ መታገልም ከሆነ መታገል፣ የሆነ ሰልፍም የሆነ ነገር ብቻ ማድረግ ካልቻላችሁ እናንተ ነጋዴዎች ናችሁ ማለት ነው። አብዛኞቻችሁ ነጋዴ በቃ ለቤት ኪራይ ለመክፈል፣ ልጆችን ለማሳደግ፣ የቤት ኪራይ mortgage ን ለመክፈል እዚህም እዛም GoFundMe ታዘጋጃለህ፣ ትሸቃቅላለህ፣ በ PayPal በ Zelle ምናምን ኪስ ትከታለህ። በቃ አንተ ከበላ አንተ ከጠጣ fine፣ በቃ ወዛምነህ አንተ በቃ የተሻለ ኑሮ ትኖራለህ። ከሀገር ውጭ ሆነ ስራ አትሰራም። አብዛኞቹ ገንዘብ የሚሰበስበውን እዚህ ቁጭ ብሎ ስራ አይሰሩም። በእናንተ ስም ኢትዮጵያ ባላችሁ በእናንተ ስራ አይሰሩም። እነሱ ግን አበባ ሆነው ይኖራሉ። ስለዚህ ድምፅ መሆን መቻል አለባት። At least በእናታችሁ ድምፅ መሆን መቻል አለበት። ቢያንስ መናገር መቻል አለበት። እናንተም አእምሮ ያላችሁ ሰዎች፣ የህዝባችሁ ጉዳይ የሚገዳችሁ ሰዎች ሰብራችሁ መግባት መቻል አለባችሁ። I know, I know እንዳትመጡባቸው በር ይዘጉባችኋል፣ ይሰድቧችኋል፣ ያሸማቋችኋል፣ ይገፏችኋል። ሰብራችሁ መግባት መቻል አለባችሁ። Enough is enough ማለት መቻል አለባችሁ። የረከሱ ቦታዎች ላይ ሳይሆን በቃ እኔ ቦታ አዘጋጅልሃለሁ መተህ ድምፅን ማሰማት አለብህ። ስድባቸውና ማጠልሸታቸው የትም አይወስድም። ድምፅና ቪዲዮ ይለያያል። Mute unmute አድርግ። Okay፣ tap tap አድርጉ እስኪ tap tap አድርጉ። ድምፅህና ምስልህ አልተገናኘም እያሉኝ ነው። ድምፄ ይሰማል አሁን? 1 2 3 3 2 1።
ይሄ የመንግስት ጉዳይ አይደለም። ይሄ የመንግስት ደጋፊዎችም ካላችሁ ይሄ መንግስትን የመደገፍ ያለመደገፍ ጉዳይ አይደለም። ኢትዮጵያ ሕዝብ ኢትዮጵያ ተወረች ሲባል፣ ግብፅ መጣች ሲባል ሆ ብሎ ይነሳል በባዶ ሆዱ። ይሄ ሆ ብሎ የሚነሳ ህዝብ ደግሞ የመንግስት ሰራተኛው፣ ዶክተሮች፣ አስተማሪዎች፣ የቀን ሰራተኞች፣ ትላንት ከትላንት ወዲያ ለብዙ ሰዎች ይተርፉ የነበሩ ሰዎች እርቦናል፣ ተቸግረናል ሲሉ ቆማችሁ ማሰብ መቻል አለባችሁ። ቆም ብላችሁ ማሰብ መቻል አለባችሁ። እንዴ ነገሮች ወዴት እየሄዱ ነው? መታገል አለባችሁ። መንግስትም መፍትሄ ለማምጣት ነው እንጂ መሄድ ያለብህ፣ እርግጠኛ ሆኜ የምነግርህ የሰራዊትህ ብዛት ማንህንም አያድንም። ሰራዊት አይደለም፣ ለምን በአየር ላይ ለምን በሮቦት አትዋጋም? እርግጠኛ ሆኜ የምነግርህ ለምን በሮቦት አትዋጋም? ድሮን አይደለም፣ Republican Guard አይደለም፣ የሀገር መከላከያ ሰራዊት የፈለገ መዋቅሩን complex ብታደርግ እተማመናለሁ ብትል ማንህንም አያቆምም። የዓለም ታሪክ የእኛም ታሪክ ያንን አሳይ። ህዝብ በቃኝ ካለህ በቃኝ ይላል። ይህን ማወቅ አለብህ። ያ ከመሆኑ በፊት መፍትሄ ያስፈልጋል። የሚኒስትሮች ምክር ቤት ይህን ጉዳይ ከማጽደቃችሁ በፊት ድጋሚ ድጋሚ ማጤን ያለባችሁ ይመስለኛል። ድጋሚ ማጤን ያለባችሁ ይመስለኛል። Inflation ኑ 30% ሆኖ 1000 ብር ጨምረህ በኢትዮጵያ ታሪክ ታይቶም ተሰምቶም የማይታወቅ የዋጋ ጭማሪ ጨምሬያለሁ ልትል አትችልም፣ ልትል አትችልም። አገር ልታስተዳድር ነው የተመረጥከው። ኢትዮጵያ የግል ንብረት አይደለችም። አገር ማስተዳደር ደግሞ ማትችሉ ከሆነ በሰላም አገር ማስተዳደር ለሚችሉ ሰዎች በሰላማዊ መንገድ ስልጣን ትለቃለህ ማለት ነው። በቃ አለቀ። ያ ነው መሆን ያለበት። እኔ እያመመኝ ያለው በጣም በተለይ በተለይ የሰራተኞች፣ የመንግስት ሰራተኞች ጉዳይ፣ የህዝቡ ጉዳይ በዚህ አውድ እናወራለን። ለ2 ሰዓት ያህል እቆያለሁ። አሁን 2 ሰዓት ከ15 ነው። እያንዳንዳችሁ የምትልኩ ሰዎችን አስገባችኋለሁ። እኔ እያላችሁ ነው የምታወሩት። እኔ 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 እያልክ ነው የምታወሩት። ይህን ንግግር መለማመድ አለብህ። ሁሌም እኔ ስትል ለውጥ ብታመጣ ይመስለኛል። ቀላል ንግግር እንዳይመስልህ። እኛ ብለህ ተንጋግተህ አትምጣ። የማንም የማህበረሰብ እስረኛ አትሁን። ራስን ችለህ ነፃ ማውጣት አለብህ። ራስን ችለህ ለራስህ ስትል መታገል አለብህ። የምትሞተው አንተ ነህ፣ የምትራበው አንተ ነህ። የኑሮ ውድነቱ በርህን የሚያንኳኳ አንተን ነው። ከበደ፣ አየለ፣ ለማ መገርሳ ምናምን ለሚባል አንድ ቋንቋ ስለተናገርክ ብቻ በዛ ታስረህ አይ በ group ነው ምናምን ማለት የለብህም። እኔ ያልክ ሁሉም ሰው እኔ እኔ እያለ ችግሩን መናገር አለበት የሚል እምነት አለኝ። በጨዋ ቋንቋ መናገር አለባችሁ። ያን አደርጋለሁ። እሺ፣ 2 ደቂቃ የእናንተን comment ላንብብና ሰው አስገባለሁ። Okay፣ ሀገር ያለ ወታደር አትከበርም። ትክክል። Okay፣ tap tap አድርጉ። Tap tap እያደረጋችሁ፣ tap tap እያደረጋችሁ። ዛሬ ብዙ አልቆይም። ዛሬ ከዚህ በኋላ 2 ሰዓት ተኩል ነው የምቆየው። ከዛ አንድ ጉዳይ አለኝ፣ ሄዳለሁ። I know ህዝብ በጋራ እንዳይቆም፣ ህዝብ በጋራ ከቆመ በጣም ከባድ እንደሆነ ስለሚያውቁ ስግጥ ስግጥ ያሉ ሰዎችን በቃ ብሔርተኛ አድርጓቸው ልክ መኪና ላይ ታርጋ እንደሚጻፈው ሁሉ ክፍል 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 ሰጥቷቸዋል። በቃ በብሔር በብሔር ያወራሉ ሰዎች። እንደዚህ በክፍል በክፍል ተቧድነው ካወሩ መቼም አንድ አይሆኑም። ታውቃላችሁ። መቼም እልፍ ስትል እንደ አማራ ያወራሉ፣ እልፍ ስትል እንደ ኦሮሞ ያወራሉ፣ እልፍ ስትል እንደ ትግራዊ ያወራሉ፣ እልፍ ስትል እንደ ጉራጌ ያወራሉ። የኑሮ ውድነት ሞት ሲመጣ ሁሉንም ጠራርጓቸው ይዞ ይሄዳል። Okay፣ አንተ ብሔር ከሌለ መብት ነው። ዲዲዲዲ ቴዲ ዲዲዲዲ። እሺ ቴዲ፣ መች ልትገባ ለመዝመት አሰብክ? Okay፣ ግብጽ ትግባና እሱን ታያለህ። ግብጽ ትግባና አሳይሃለሁ በሀገሬ ጉዳይ ምን አይነት አቋም እንዳለኝ። እዚህ ጋር የምታየው ዝርክርክ ኢትዮጵያዊ ሳይሆን ቆፍጣና ኢትዮጵያዊ ነኝ። ቆፍጣና ኢትዮጵያዊ ነኝ። መቼም እኔ ተዝረክርኬ አታየኝም። በህይወት ዘመን እስካለ መቼም ስዝረከረክ አታየኝም። በጣም ቆፍጣና ኢትዮጵያዊ መሆኔን ማወቅ አለብህ። የአባቶቼ ልጆች ነኝ። የአባቶቼ ልጅ ነኝ። ይሰማል ይሄ ንግግር? ካልተሰማ ደግመዋለሁ። ከአንተ ብቻ አይሰማም በለኝ፣ አሳምሬ ደግመዋለሁ። እሺ፣ ሌላ ጥያቄ። አዲስ አበባ ላይ ቤቶች በላይ በላያቸው ላይ እየፈረሱ ነው። የኔ ውድ ወዬ፣ 300% ማለት እና 300 እጥፍ ይለያያሉ። ጠቅላይ ሚኒስትሩ ለማለት የፈለጉት okay። ሌላ አስገባችኋለሁ ከ2 ደቂቃ በኋላ።
ፊልሙ ቶሮንቶ ብቻ ነው የሚታየው? አይ፣ በሁሉም ከተማዎች ላይ ይዞራል። አንዴ ማስታወቂያው ልድገምላችሁና ሰዎችን አስገባለሁ። Moderator ኦች ሰዎችን ታስገባላችሁ። Okay፣ አስገቡልኝ። በተለይ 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 ኢትዮጵያ ላሉ ወገኖቼ ብቻ፣ ኢትዮጵያ ላለህ ወገኔ ብቻ። ይሄ እዚህ ዲያስፖራ ሆኖ ዝም ብሎ Starbucks እና coffee ይዞ ዝም ብሎ አገር ቤት ያለውን ችግር በአግባቡ የማያውቅ ሰው አገር ቤት ስላለ ሰው እንዲናገር እድል አትስጡት። አድምጥ። ከሀገር ውጭ ያለ ዝም ብለህ ስማ፣ ግብአት ውሰድ። ከዛ በዛ ጉዳይ ላይ ተወያይ። መጥተህ ተወያይተህ ምንም ችግር ላይ ችግር ነው የምትጨምረው። አንድ የረባ ትንታኔ እንኳን አትሰጥም። አገር ቤት ላላችሁ ብቻ ቪዲዮ require አላደርግም። አገር ቤት ላሉ ወገኖች ብቻ እድል ስጧቸው፣ አስገቧቸው። ሁለት ማስታወቂያ ይኖራል። አንደኛው ልንገራችሁ። ባለ ሁለት ማስታወቂያ mute አድርጉላቸው ሲገቡ። ባለሱቁ ዛሬ ይለቀቃል። በፋዋ ዩቲዩብ ላይ ይለቀቃል። የተማራችሁ፣ የተዝናናችሁ፣ መሳቅ የምትፈልጉ ሰዎች ፋዋ ዩቲዩብን subscribe አድርጉ። እጅግ በጣም ዋጋ የተከፈለበት፣ ብዙ ወጪ የወጣበት ፊልም ነው። FAWA TV፣ እስኪ FAWA TV እያላችሁ comment ላይ ጻፉ። ዩቲዩብ ላይ ተለቋል። ፋዋ ቲቪ በጣም የሚገርም ነው። አሁን ተለቋል እያለኝ ነው። ፋዋ ቲቪ subscribe አድርጉ። ባለሱቁ በጣም ታዋቂ ሰዎች እነ አስቻለው ቢርቦ፣ ሌሎች ኮሜዲያኖች የተሳተፉበት ነው። አስተማሪ አዝናኝ ነው። አሁን ተለቋል። ፋዋ ቲቪ ላይ እየሄዳችሁ እንድታዩ ይሁን። ሌላኛው አንድ ማስታወቂያ፣ ቃላት እዚህ ካናዳ በጋዜጠኛ ዮናስ ኃይለመስቀል፣ በቀድሞ የኢቲቪ ጋዜጠኛ ዮናስ ኃይለመስቀል የተጻፈ ፊልም ነው። ካናዳ ቶሮንቶ ውስጥ የተሰራ ነው። ቶሮንቶ ውስጥ ያላችሁ ሰዎች በጣም ዝምተኛ ናችሁ፣ ቀዝቃዛ ናችሁ ይባላል። ወጣ ወጣ ብላችሁ መዝናናት አለባችሁ። እውነቴን ነው የምላችሁ። ብዙ ሰዎች ያሟችኋል። በቅዝቃዜም በሙቀትም ካፖርት የለበሱ ቅዝቅዝ ያሉ ናቸው። እንዴ አሜሪካኖችን አታዩም እንዴ ፈታ ያሉ ናቸው ይባላሉ። እስቲ ካናዳ ውስጥ ቶሮንቶ ያላችሁ ሰዎች ነቃ ነቃ ብላችሁ የ movie ማየት አለባችሁ። መፈታት ይሁንላችሁ። አሜን ነው፣ አሜን ነው። እስኪ ፈታ በሉ። ከቤት ውጡ። አይወጡም እኮ ቶሮንቶ ያሉ ሰዎች ምን እንደሆነ አላውቅም። ካናዳ እስኪ አሜሪካኖች፣ አሜሪካ ያላችሁ ሰዎች ባካችሁ ውሰዱኝ። እኔ ወደዛ መኖር እፈልጋለሁ። በእውነት ምንድን ነው ይሄ? አስክሬን የወጣበት ቤት ነው የሚመስለው ካናዳ ራሱ። እውነት መስተካከል አለበት። እሺ፣ የሆነ ነው። ቃላት በጋዜጠኛ ዮናስ ኃይለመስቀል የተሰራ ፊልም ነው። ዛሬ ይመረቃል ቶሮንቶ። ቦታው በአርሜኒያ Youth Center ነው። እዛ እንገናኝ። ይህን movie ማየት አለባችሁ። ወንድማችንን ማበረታታት አለብን። በሁለት ኢትዮጵያውያን ጓደኛሞች መሀል ስለሚከሰት የህይወት ፈተናዎች፣ ውጣ ውረዶች የሚያስቃኝ የ1 ሰዓት ከ20 ፊልም ነው። ቤተሰቦቻችሁን፣ ሚስቶቻችሁን፣ ሚስትም ባይኖራችሁ girlfriend ኦቻችሁን፣ girlfriend ህም ባይኖር ራስህን ችለና፣ ራስህን ችለና፣ ሙቀት ነው ደግሞ፣ ራስህን ችለና ካፖርት ምናምን ጓንት አድርገህ እንዳትመጣ፣ summer ነው። ስለዚህ እዛ እንዝናናለን፣ እንጫወታለን፣ እናወራለን። ሁለት ማስታወቂያዎች አሉ። ጤና ይስጥልኝ። ከኢትዮጵያ የገቡ ወገኖች እዚህ ጋር ይታዩኛል። ኢትዮጵያውያን ያልሆናችሁ please ውጡ። ይሄ የኢትዮጵያውያን ቤት ነው። ኢትዮጵያውያን ካልሆናችሁ እኔ እዚህ ጋር ኤክስሬ ወይም ደግሞ MRI የለኝም፣ ፈትሼ አላስገባም። ግን just ኢትዮጵያውያን ካልሆናችሁ እናንተን የማይመለከት ጉዳይ አላስገባም፣ እንዳትገቡ። ይሄ የኢትዮጵያውያን ጉዳይ ነው። ከሮቤል ጀምራለሁ። ሰዓት እዚህ ጋር ልሙላ አንድ ጊዜ። ከሀገር ውጭ ያላችሁ ኢትዮጵያውያን ሀገር ቤት ያሉ ሰዎች የሚናገሩትን ንግግር በደንብ ስሙ፣ በደንብ ስሙ፣ በደንብ አድምጡ። ቁስላቸውን በደንብ ማወቅ አለባችሁ please። Okay፣ አራት አራት ደቂቃ ላርገው። Okay፣ ሮቤል ወጥቷል። ሂሩት ጤና ይስጥልኝ። ይሰማል? ሂሩት፣ ሂሩት፣ ሂሩት ይሰማል? Okay፣ በቃ ሂሩትን ቶሎ አስወርዱልኝና ወደ ታሜ ሄዳለሁ። ታሜ ይሰማል?
ቴዶ ይሰማል።
ኢትዮጵያ ነው እንዲህ ያለው?
አይደለም።
እሺ፣ ኢትዮጵያ ካልሆንክ okay መናገር ትችላለህ። ኢትዮጵያዊ ስለሆንክ አንድ ዜና ላንብብላችሁ ከዚህ ጋር በተያያዘ በደንብ ስሙ። ይህን ዜና የገንዘብ ሚኒስተር የጻፈው ነው። ከዛ ወደ እናንተ እመጣለሁ። ለጠቅላይ ሚኒስትር ጽሕፈት ቤት አዲስ አበባ፣ በቅርቡ ትግበራው የተጀመረውን በሀገራችን የተሟላ ኢኮኖሚ ማሻሻያ ፕሮግራም ተከትሎ የመንግስት ሰራተኞች በተለይም ዝቅተኛ የደሞዝ ተከፋይ ሰራተኞች በኑሮ ውድነት እንዳይጎዳ እና ሊደርስ የሚችለውን የኑሮ ጫና በመጠኑም ቢሆን ለመቋቋም እንዲችሉ ከመንግስት በተሰጠ አቅጣጫ መሰረት የሰራተኞች የኑሮ ውድነት ጫና መደጎሚያ የደሞዝ ማሻሻያ ጥናት ተካሂዷል። ይህ የሰራተኞች የኑሮ ውድነት ጫና መደጎሚያ ደሞዝ ማሻሻያ ጥናት በገንዘብ ሚኒስቴር እና በሲቪል ሰርቪስ ኮሚሽን በጋራ ተካሂዶ ለማክሮ ኢኮኖሚ ኮሚቴ ቀርቦ ታይቷል። ለደሞዝ ጭማሪው የሚያስፈልገው ተጨማሪ ወጪ በጀት ከአጠቃላይ ብር 91 ቢሊዮን 439 ሚሊዮን 368 ሺህ ከዛ ይልና በጽሁፍ ነው። ከዛ የደሞዝ ማሻሻያ የተደረገለት አካላት ዝርዝር ተለይቶ ቀርቧል። የደሞዝ ጭማሪው ከመስከረም 1 ቀን 2017 ዓ.ም ጀምሮ ተግባራዊ እንዲደረግ ለውሳኔ የቀረበ ሲሆን ዝርዝር ትግበራውን የገንዘብ ሚኒስቴር እና የሲቪል ሰርቪስ ኮሚሽን በጋራ የሚያስፈጽሙት ይሆናል ይላል። በደንብ ስሙ። በዚህ በሁለቱ መስሪያ ቤቶች ተጠንቶና ተደግፎ የቀረበውና በማክሮ ኢኮኖሚ ኮሚቴ የታየው የደሞዝ ጭማሪ በሚኒስትሮች ምክር ቤት እንዲጸድቅ ቀርቧል። የሚኒስትሮች ምክር ቤት አላጸደቁትም። የደሞዝ ጭማሪ ለመሆኑ ምን ያህል ነው ካላችሁ ደረጃ 1 የሚባል አለ ኢትዮጵያ ውስጥ። ደረጃ 1 የሚባሉት ደሞዝ ተከፋዮች ነባር ደሞዛቸው 1100 የሆኑ ሰዎች በአዲሱ የደሞዝ ጭማሪ scale 4760 ይሆናል። የጭማሪ መጠኑ ምን ያህል ነው ካላችሁ 3660 ብር ነው። በመቶኛ ሲሰላ እነሱ እንዳሰሉት 332% እንደማለት ነው። ደረጃ 2 የሚባለው 1338 ብር ይከፈላቸው የነበሩ ሰዎች በአዲሱ የደሞዝ ጭማሪ 4929 ብር ያገኛሉ። 3591 ብር ጨምረናል ነው የሚሉት፣ 268% ማለት ነው። ደረጃ 3 1624፣ ደሞዛቸው 1624 የሆናችሁ ሰዎች በአዲሱ የደሞዝ ጭማሪ 5104 ብር ታገኛላችሁ። 480 ብር ነው የተጨመረላችሁ። በ percent ሲሰላ 214% ማለት ነው። ደረጃ 5፣ ደረጃ 4 1958 በአዲሱ የደሞዝ ጭማሪ 5283፣ ደረጃ 5 2344 የምታገኙ 5659 የተጨመረላችሁ 141%፣ ደረጃ 6 3333 ብር ወደ 6485 እያለ ይሄዳል። አሁን ከ10 ሺህ በታች ያላቸው ሰዎች ከ1100 ብር ደሞዝ ጀምሮ እስከ 2700 ብር ያሉ ሰዎች ከ100% በላይ ነው የተጨመረላቸው ማለት ነው። ከዛ ከ1000 እስከ 2799 በታች ያሉት ደግሞ እነ 3000፣ እነ 3000፣ እነ 4000፣ እነ 5000፣ እነ 6000፣ እነ 7000፣ እነ 8000 ተከፋዮች፣ እነ 10,000 ምናምን፣ 16,000፣ 15,000 ምንም አይከፈላል። ምንም ይሄን ያንም የረባ ጭማሪ የላቸው። ለምሳሌ 10,150 ብር የሚከፈለው አንድ ተከፋይ፣ ይሄ gross ኡ ነው፣ ገና አልተቀናነሰም። 11,634 ያገኛል። የተጨመረለት የደሞዝ መጠን 1484 ይሆናል። አሁን ጥያቄ የሚሆነው የኑሮ የዋጋ ንረቱን ሊስተካከል የሚችል፣ የኑሮ ውድነቱን ከዛ ጋር አብሮ ሊሄድ የሚችል የተጠና ትክክለኛ ለውጥ የሚያመጣ የደሞዝ ጭማሪ ነው ወይስ ባይጨመር ይሻላል፣ እንደውም ያለውን ነባራዊ ሁኔታ የሚያባብስ ነው ነው የምትሉት? በዚህ ጉዳይ ላይ በብዛት ሀገር ቤት ላሉ ሰዎች ነው፣ ወደ ወገኖች ነው እድል የምሰጠው። ከተሜ ልጀምር። 4 ደቂቃ አለ። ምን ትላለህ? አደራ። ሌላው ማሳሰቢያ እኔ እኔ እያላችሁ አውሩ። እኔ እኛ የሚል ወሬ መስማት አልፈልግም። እኔ ምክንያቱም ችግር የግላችሁ ነው፣ ችግር የግላችሁ ነው። እዚህ ጋር እንደ ኢትዮጵያዊ ስለሆነ ማንንም አልወክላችሁም። የራሳችሁን ችግር ተናገሩ። እኔ እያላችሁ አውሩ። እሺ ተሜ፣ 4 ደቂቃ አለ ወንድሜ።
Okay ቴዳዬ፣ thank you ስላስገባኸኝ። በዛ ላይ በጣም ማመስገን እፈልጋለሁ። ምንድነው አሁን በተፈጠረው ይሄ በግብጽ ጉዳይ ላይ እውነት ኢትዮጵያ የሚባለው dignity ውስጣችን ሞቷል እንዴ እንድል እየሆንኩ ነበርና አንተንም የመሰለ ብዙ ተመልካች ያለ ሰው ስለ ሀገር ዛሬ ገብቼ እሞታለሁ ዋጋለሁ የሚል አይነት ስሜት ስትሰጥ እኔ ደስ ብሎኛል። Thank you ለማለት ነው።
Because እኔ ስለ ሀገር ማለት ምን ማለት እንደሆነ ለይቼ አውቃለሁ። እና እኔ ብቻ ነው ወይስ ያልገባኝ ወይስ ብዬ እየተሰማኝ ነበርና thank you። ወደሱ ብዙ መሄድ አልፈልግም። እኔ የማወራው ነገር ብዙም ፖለቲከኛ አይደለሁም። ሌሎቻችሁ serious አትውሰዱብኝ። ለማሳሰብ ያህል ነው። ቅድም የሐዋሳ ኢንዱስትሪ ብለህ ያነበብከው ነገር በጣም ያማል። እንደዚህ አይነት ሁኔታ ላይ መሆኑ እንደ አንድ ሰው 1000 ብር ዛሬ ላይ ምን ማለት እንደሆነ አንድ ሆቴል ገብተህ ምሳ በልተህ የማትወጣበት ብር ነውና እነኛ ሰዎች ያ ብር ተከፍሏቸው በወር 3 ሰዓት ተጉዘው ነው ያልከው። በጣም ያማል፣ በጣም ያማል። እኔ በራሴ እንደው የሆነ መንገድ ተፈጥሮ በቀን $1 save ተደርጎ እነሱን መርዳት የሚችልበት መንገድ ቢፈጠር እንደ ራሴ እኔ ባረግ ደስ ነው የሚለኝ። ብዙዎቻችን ለዛ ህመም ችግር ነው የምንሆነው። Social media ላይ ያለን ሰዎች መፍትሄ አይደለም የምንሆነው ሁላችንም። አንተም ቅድም ስትል እንደነበርከው ማለት ነው። እኔ የሆነ ተቋም እንደዛ አይነት ኖሮ አንድ እኔ ባረግ ብዙ እዚህ ጋር ያለ ሰው ማድረግ ቢችል በጣም ብዙ ችግርን ሊፈታ ይችላል ብዬ አስባለሁ። እና ከሱ ውጪ ማለት የምፈልገው ነገር እኔ አንተም ቅድም ስትል ነበር መንግስትን ህዝብ ከተቃወመ መንግስት በመሳሪያ ጋጋታ ራሱን ሊያቆም አይችልም or ሊቀጥል አይችልም ስትል ነበር። ይሄ እውነት ነው። ግን እኔ እሱ መፍትሄ ነው ብዬ አላስብም። እኔ ሰዓትም የለኝም፣ ብዙም ላልቆይ እችላለሁ። ከራሴ ከገባኝ ስለምናገር ነውና እሱ እኔ መፍትሄ ይሆናል ብዬ አላስብም። መፍትሄ ይሆናል ብዬ የማስበው እዚህ ጋር ያለን በጣም ብዙዎቻችን ጦርነት ሰባኪ ነን፣ ችግር ፈጣሪ ነን። ስንቶቻችን ነን ሀገር ሰላም እንድትሆን እርቅ እንዲመጣ የምንፈልገው? እኔ አንድ ጓደኛ ኢትዮጵያ ሄዶ ነበርና እዚህ ፖለቲካ በጣም እናወራለን ተገናኝተን ስናወራ እንደዛ መስሎት ኢትዮጵያ ሄዶ ሊያወራ ሲፈልግ ወዳጅ ተፋታን ነው የሚለው ሰው። እኛ አንፈልግም እንደዚህ አይነት ወሬ አቁም ከላያችን ላይ ነው የሚለው። እዛ ያለው ሰው ሌላ፣ እኛ እዚህ ጋር የምናወራው ነገር ሌላ ነው። ስለዚህ ሁላችንም አቅማችን በቻለው ልክ ጦርነት የሚቆምበትና ሰላም የምንሆንበትን ነገር ብናወራ፣ አንተ እንደውም ብትችል እኔ finally መጨረሻ ላይ ንግግሮችን ስትዘጋ መፍትሄ ላይ focus ብታደርግ። ችግርን ካወራን በየቀኑ everyday የተለያየ problem ነው ያለው። በዚህ አንድ ወር ብቻ ስንት ትኩረታችንን የሚወስድ ነገር ተገኘ። ከአንድ ወር በኋላ እንረሳዋለን። አዲስ ነገር፣ አዲስ ነገር፣ አዲስ ነገር ነው። መፍትሄ ለሀገራችን ሰላም እንዲመጣ ማድረግ የምንችልበት እርቅ፣ ፋኖ የሚባለው ሸኔ የሚባለው ሰላም ወርዶ 10 መሪ ሊኖራት አይችልም ሀገር፣ አንድ መሪ ነው ሊኖራት የሚችለው። እርቅ። ዛሬ ሀገር ችግር ውስጥ ገብታ ረሃብ ነው ያለው። ሰዎች እየተራቡ ነው። በ1000 ብር ምሳ እኛ ልንበላበት በማንችለው ብር ሰዎች እየተዳደሩ ነው። ጦርነት ከቀጠለ ምንድን ነው የሚጠብቀን? ሌላ ነገር፣ ከዚህ ባሰ ነገር ነው የሚጠብቀን። ስለዚህ ከዚህ ነገር የምንወጣበትን ነገር ሁላችንም ተስማምተን አንዱ ብሔር ከአንዱ ብሔር ሳንገፋፋ የምንኖርባት ሀገር እንዲፈጠር ሁላችሁም ከዛ ጥግ ያለ፣ ከሰሜን ያለ፣ ከእንትን ያለ ሰላም እንዲወርድ ስለ እርቅ እናውራ፣ እንስማማ፣ እንግባባ። ያ ካልሆነ አሁን መፍትሄው ላይ ብቻ ሀገር ተወደደ፣ ተራበ፣ ተጠማን ምንድን ነው መፍትሄው ብንል ምን ያ መፍትሄ አይደለም። መፍትሄው ጦርነት መቆም አለበት። ጦርነት እንዲቆም ሁላችንም ኡኡ ማለት አለብን። ከዚህ ጫማና የውትድርና ትጥቅ እየላክ እዚህ ጋር ኑሮ ተወደደ እንትን ተራበ ብትል ጥቅም የለውም። እኔ የማውቃቸው አሉ ጫማ የሚልኩ፣ ልብስ የሚልኩ ለፋኖ ማለት ነው። እንዲሁም ለሸኔ ሊልኩ ይችላሉ። አሮን ነው። ከዛ እዚህ ጋር መጥተህ ኑሮ ተወደደ ሀገር ሰማይ ነክ፣ እዚህ ጋር ጫማ ትልካለህ፣ እዚህ ጋር መጥተህ ኑሮ ተወደደ ትላለህ። እዛ ሀገር እንዲዋጋ ወንድም ወንድሙን እንዲገል እያደረግክ ማለት ነው። ስለዚህ እርቅ ነው መምጣት ያለበት። አብይ አህመድ ጥሩ መሪ ላይሆን ይችላል። የዚህ ራብ ምክንያት፣ የዚህ ሁሉ ችግር ምክንያት ዋነኛው ነገር ጦርነት ነው። የአብይ አህመድ ያለመቻል ብቻ አይደለም። ጦርነት ከቀጠለ ከዚህ ባሰ ችግር ይመጣል። ዶላር 500 ሊገባ ይችላል። ስለዚህ ሰላም እናውርድ፣ ሰላም እንስበክ ለማለት ነው። Thank you.
Thank you፣ ከልብ አመሰግናለሁ። ሽታሜ የዓለም አይን።
እሺ፣ አመሰግናለሁ ቴዲ። ምናልባት እኔ አሁን ኢትዮጵያ ውስጥ እንደሚኖር ሰው የተሰማኝን ሀሳብ በቀጥታ ልናገር አንተ ካነሳሁም አንጻርና እጅግ በጣም አሳፋሪ ህማም የሆኑ ቁስሎች የሆኑ ነገሮች አሉብን እኛ ምናልባት ራሱ የችግሩ ባለቤት መፍትሄ ሊሰጠን አይችልም። ችግሩ ያለው ቀጥታ መንግስት ጋር ስለሆነ ማለት ነው። ለምሳሌ የመንግስት ሰራተኞች ጋር ደሞዝ ተጨመረ ይባላል። ያ ጭማሪ ምንም ፋይዳ እንደሌለው፣ ምንም ለውጥ እንደሌለው የምታውቀው በየቀኑ የዋጋ ንረቱ ከፍ እያለ፣ ነጋዴ እንደፈለገ እየቀበጠ፣ እንደፈለገ የሚፈልገውን አይነት ጭማሪ እያደረገ መንግስት ዝም የሚልበት፣ ያ ብቻም ሳይሆን ራሱ ደግሞ ችግሮችን የሚፈለፍልበትና የሚፈጥርበት፣ አስቂኝ የሆኑ ስሞችን የሚያወጣበት፣ በድሃ ላይ የሚሳለቅበት ሀገር ሆኖ ሳለ ምናልባት አንዳንድ ጊዜ ከህመም ላይ ደግሞ የሚሰጠ ሌላ አይነት ህመሞችን እያስተናገድን ነው። ለምሳሌ ልንገርህ፣ ምናልባት እኔ የግሌን አጠገብ ያለ ሰው የቆሰለን ቁስል፣ የታመመውን ህመም በደንብ አድርጌ ስለማቅ፣ ለምሳሌ የመብራት ጭማሪ ከሰሞኑ በጣም በተጋነነ ሁኔታ ታሪፉ ተጨምሯል ወይም ደግሞ እየጨመረ ይመጣል ተብሏል። ከጓደኛዬ ጋር ለምሳሌ በጋራ የምንሰራው ስራ አለ። አሁን ከገበያ ውጭ የሆንበት በየዕለቱ መብራት ይጠፋል። በየዕለቱ ለ24 ሰዓታት መብራት ይጠፋል። እኛ ከመብራት ጋር የተያያዙ ስራዎችን ነው የምንሰራው ምናምን። ስለዚህ ከገበያ ውጭ የምንሆንበት ሁኔታ በዛው ልክ ከፍ እያለ መጥቶ finally ሁለታችንን በየግላችን ተበታተንን የራሳችንን ስራዎች መስራት ነው የጀመርነው። ስለዚህ ያ አንድ ችግር ነው። ሁለተኛ ነገር ደግሞ ለምሳሌ ትልቁን ችግር ስታነሳ ጦርነቶች አሉ ተብሏል። ጦርነቱ ማን ያነሳው? ጦርነቱ ስለምን ተፈጠረ ተብሎ ሲታሰብ የህልውና ጉዳይ ስለሆነ፣ የብዙዎች ጥያቄ ስለሆነ፣ የመንግስት በራሱ የፈጠረብን ችግር፣ የፈጠረብን ህመም፣ የፈጠረብን ቁስል ስላለ ነው። ያንን የህልውና ጥያቄ ለማስመለስ ነው ወደዛ ጦርነት የተገባው እና ምናልባትም አንዳንዴ ጦርነቱ የተነሳበትን ምክንያትም ባንዘነጋው የሚል እሳቤም ስላለኝ ነው። ከዛ ባሻገር ግን በጣም እኔ ሌላ ቁስል የሆነብኝ ጉዳይ አለ። ምንድን ነው መሰለህ? ራሳቸው የመንግስት አካላት የምንላቸው በሙሉ ማለት ነው የራሳቸውን ጥቅም እያሳደዱ፣ ለራሳቸው እየበለጸጉ፣ ለራሳቸው ጥቅም እየተሯሯጡ፣ ሌላው ታች ያለው ህዝብ ግን ምንም ምንም ለነሱ ለፕሮፓጋንዳ ስራ ያውሉናል። ለፕሮፓጋንዳቸው ወጥተው የሚያነቡልንና የሚሰሩት ስራ ፍጹም የማይገናኝ ሆኖ እንሰማዋለን። እኛ የምንኖረው ሰዎች አሁን ምን አይነት ዜና ነው የሚነገረው? ለምሳሌ ሽንኩርት ከምናምን በዚህ ያህል ሚሊዮን ዶላር ከሌላ ሀገር አመጣን፣ ከእንደዚህ ከታንዛኒያ አመጣን። ምን አይነት ቀልድ ነው የሚቀለደው? ምን አይነት ቀልድ ነው የሚቀለደው? እውነት ኢትዮጵያ 85% ገበሬ በሆነበት ሀገር ውስጥ እንደዚህ አይነት ቀልድ መቀለድ ምን ማለት ነው? እንደዚህ አይነት ህመም ኬት ይመጣል? የት ነው የደረስነው? ምን አይነት ቁስል ላይ ነው ያለነው የሚለውን ከዚህ መመልከት ይቻላል በጣም በቀላሉ። ስለዚህ የተያዘው ቀልድ ነው። ታዲያ መፍትሄው ምንድን ነው ተብሎ ሲታሰብ maybe እንደ ግል ስሜቴ ነው ይሄ የምናገረው፣ እንደ ራሴ፣ እንደ ህመሜ፣ እንደ ቁስሌ ነው የምናገረው። ይህ ነገር እስካልተወገደ ድረስ፣ ይህ መንግስት እስካልጠፋ ድረስ፣ ይህ መንግስት ለእኛ መፍትሄ አይሆነንም። ለምን? ቁስላችን ነው፣ ህመማችን ነው፣ ችግራችን እሱ ነው እንጂ ሌላ ምንም ችግር የለብንም። ስለዚህ ምናልባት በሆኑ መንገዶች፣ በሆኑ system ኦች ውስጥ ህዝብ በቃኝ የሚልበት ጊዜ አለ። አንዳንዴ ህዝብ እየጮኸ ነው፣ እንዴት ነው ሲባል፣ አረ ህዝቡ እየጮኸ ነው ሊባል ይችላል። እንዴት ነው ህዝቡ ዝም ብሏል? ያኔ ፍሩት ይባላል። እና አንዳንድ ዝምታዎች እንደዚህ አይደሉም። የሆነ ሰዓት ላይ የሚፈነዱበት ጊዜ ይኖራል። ያኔ ራሱ የፈጠረው ችግር ራሱን ይበለዋል ብዬ አስባለሁ እንደ ግል ስሜት። ስለዚህ ምናልባት ቴዲዬ ብዙ ጊዜ አልውሰድብህ፣ ግን የኛ pain እና የኛ ህመም ይሄ ነው ብዬ ነው የማስበው። አመሰግናለሁ። Thank you በጣም።
ከልብ አመሰግናለሁ። በሰዓት ነው የጨረስኩት። Thank you አለማይ። አንድ ሰውዬ ትላንትና ሲያወራ የሰማሁት ነገር ኬንያ 10 ሳንቲ ዳቦ ጭማሪ ለ10 ሳንቲ ተጨመረ ብለው ያን ያህል ሰልፍ ወጥቷል። ኢትዮጵያ 100 ብርን ብትጨምርበት ህዝቡ ሞቷል። ይሄ ህዝብን የሚንቅ ትንታኔ ሰምቼ ነበር። ህዝቡ ሞቶ አይደለም። ስናይፐር፣ ሚግ፣ ድሮን ምንም ብደረድርበት የኢትዮጵያ ህዝብ አንዴ ሆ ብሎ ውጪ ማደር ከጀመረ አትመልሰውም። በዚህ ደረጃ ህዝብን እየናቃችሁ ትንታኔ የምትናገሩ ሰዎች፣ ህዝብ እንደሞተ፣ ህዝብ ምንም እንደማያውቅ ውስጥ ብዙ ሰዎች አንጀታቸው እያረረ ነው። ብዙ ሰዎች ቀንና ጊዜ እየጠበቁ ነው እንጂ ሞተው አይደለም። ይሄ መታሰብ አለበት። ይሄ ህዝብ መናቅ ላይ ስልጣን ላይ ያላችሁ ሰዎች የመገለጫችሁ ነው። ለምትሰጡት ጥፋት እንኳን ይቅርታ እንኳን አትጠይቁም። ከአባ ጥፋት እየጠፋችሁ አይደለም። ህዝብን እንደ ህዝብ ንቀ ግለሰብ እንኳን እንደ ግለሰብ እንኳን ብትንቅ ያ የናቀው ግለሰብ የሆነ ቀን አድብቶ የሆነ ነገር የበቀል እርምጃ ይወስድባል። ስለዚህ እኛ ሀገር ላይ ግን ህዝብ የተናቀበት መንገድ ግን ታይቶም ተሰምቶም በማይታወቅ ሁኔታ ነው። ይሄ I don't know፣ እየሰማችሁ ያላችሁ ሰዎች በደንብ ብትሰሙ ይሻላል ለማለት ያህል ነው። እሺ፣ የዓለም አይንን አመሰግናለሁ። መሲ።
ሰላም ሰላም ቴዲ፣ thank you ስላስገባኸኝ። እዚህ ያላችሁትንም ታች ያላችሁትንም ሁላችሁንም ሰላም እላችኋለሁ። እንደምን አላችሁ? እንግዲያውስ የተናገርከውን ያነበብከውን ነገር ሰምቻለሁ። የሀገራችን ሁኔታ፣ የሀገራችን ኢኮኖሚ በምንመለከትበት ጊዜ በጣም ውስብስብ እና በጣም ከባድ ነው የሚመስለኝ። ይሄ ነገር ካልተስተካከለ፣ በየትኛው መልኩ ካልተስተካከለ፣ especially civil servant ኡ መንግስት ሰራተኛ በፍጹም የማይኖርባት ሀገር እየፈጠርን ያለ ነው ማለት ነው። መንግስት አሁን ጨመረ የተባለውን የደሞዝ ጭማሪ አይቼ በጣም ነው የሳቅኩት። ምክንያቱም እኔ ራሴ civil servant ነበርኩኝ ከዚህ በፊት ኢትዮጵያ ስኖር፣ even በተሻለ ኢኮኖሚ እየኖርን በተሻለ ነበር። እኔ ኢትዮጵያ ስሰራ በጣም የተሻለ ኢኮኖሚ ነበረ ከዚህ በጣም የተሻለ፣ ግን በዛ ጊዜ እንኳን መኖር ስላልቻልኩኝ ነው ከሀገር የተሰደድኩት። አሁን ግን በዚህ ሁኔታ የቤት ኪራይ እንኳን በማይከፍል ደሞዝ፣ በማይኖር ደሞዝ ሰዎች እንዲኖሩ የተገደዱበት ሁኔታ፣ ሰዎቹ ግን እኔ እንጃ በጣም ይገርመኛል፣ በተአምር እየኖሩ ነው ያሉት። እና ይሄ ነገር ካልተስተካከለ፣ ይሄ ነገር መስመር ካልያዘ፣ በዚህ ነገር ላይ መንግስት ትኩረት ካልሰጠ እንደ ሀገር በጣም ከባድ ነው ብዬ ነው የማስበው። ስለዚህ በእኔ እይታ መንግስትም ሆነ anybody, any stakeholder በጣም ትኩረት ሰጥቶ መስራት ያለበት የኢትዮጵያን ኢኮኖሚ ማሻሻል አለበት፣ ማስተካከል አለበት። At any cost ማለት ነው። ኑሮ ውድነቱ መስተካከል አለበት። የመንግስት ሰራተኛ ደሞዝ መስተካከል አለበት። ምክንያቱም ያ ደሞዝ even 2 እጥፍ 3 እጥፍ እንኳን ቢሆን በፍጹም ያ ህይወታቸውን ያስተካክላል ብዬ አላስብም። ምክንያቱም already everything is too expensive። ስለዚህ ሁሉም ነገር ውድ በሆነበት ሀገር ላይ፣ ውድ መሆን ብቻ ሳይሆን access ኡ ራሱ በሌለበት ሀገር ላይ 1,000 ብር ጭማሪ አድርገህ የመንግስት ሰራተኞችን ህይወት እቀይራለሁ ብሎ ማሰብ በጣም ከባድ ነው። ያ ደግሞ ምን እየፈጠረ ነው? Instability ይፈጥራል፣ corruption ይፈጥራል፣ ብዙ አላስፈላጊ ነገሮችን በሀገር ውስጥ ይፈጥራል። ከዛም የተነሳ አሁን ወደ መንግስት service፣ ወደ መስሪያ ቤቶች ብትሄድ proper የሆነ service አታገኝም። Without corruption nothing፣ ምንም ነገር function አያደርግም ማለት ነው። ለምሳሌ ገቢዎች ብትሄድ፣ ወደ ማዘጋጃ ብትሄድ፣ የትም ቦታ ብትሄድ ገንዘብ ሳትከፍል፣ የሆነ ነገር ሳትሰጥ ምንም አይነት service ልታገኝ አትችልም ማለት ነው። ስለዚህ አንተ የምትኖረው service እየገዛህ ነው የምትኖረው ማለት ነው። ስለዚህ already አገራችን ወደ corrupted ነው የምትሆነው ማለት ነው። System ኡ ተበላሽቷል ማለት ነው። ስለዚህ ይሄንን system ከኢኮኖሚው ጋር፣ ከገቢና ከወጪ ጋር balance እስካልተደረገ ድረስ በፍጹም ሰላም አናገኝም ብዬ ነው የማስበው። በነገራችን ላይ መንግስት መቀየር solution ይሆናል ብዬ አላስብም። System ኡ እንዳለ መቀየር አለበት። System ኡ እንዳለ መቀየር አለበት። ምክንያቱም ገቢ ከሌለ በፍጹም መንግስት ደሞዝ ሊከፍል አይችልም። ግን ያገኘውን ገቢ ደግሞ ለምሳሌ ቤተ መንግስት በመገንባት እና በመሳሰሉ ነገሮች ላይ spend የሚያደርግ ከሆነ እና በተለያዩ ነገሮች essential ባልሆኑ ነገሮች ላይ ማለት ነው፣ ገቢ በማያመነጩ essential ባልሆኑ ነገሮች ላይ ነው spend እያደረገ ያለው ብዙ ከፍተኛ የሆነ ደግሞ ብር ማለት ነው። ለምሳሌ የምን ኮሪደር ነው ምናምን የሚሉት 30 ቢሊዮን ብር ወጪ ይሆናል። At expense of who? Civil servant ማለት ነው። At expense of civil servant ያ ሁሉ ገንዘብ ወጪ የሆነ ያለው። ስለዚህ አንዱ የሚኖርባት አንዱ የማይኖርባት ሀገር እየተፈጠረች ስለሆነ ይሄ ካልተስተካከለ፣ balance ኡ ካልመጣ በጣም ከባድ ነው ብዬ ነው የማስበው። የእኔ አስተያየት ነው።